ያለፈው ዓመት አንድ ነገር ነግሬያችኋለሁ። ኮቪድ ተመልሶ ሲመጣ አይቻለሁ ብያችኋለሁ። ኮቪድ ተመልሶ ሲመጣ አይቻለሁ።
እኛም በየሃይማኖታችን እየጸለይን ስለሆነ ህዝባችን እንዲጸልይ እና እንዲማልድ እንፈልጋለን። ጸሎቱ ይቀጥል፣ ምልጃው ይቀጥል።
ጌታ የተናገረው አልቀረም። ኮሮና ዳግም ተቀሰቀሰ። ትንቢቱም ጊዜውን ጠብቆ አካልን ለበሰ። የጦርነትና የተፈጥሮ አደጋ አልበቃ ያላት ዓለም ወረርሽኞች ዳግም ፍጥረትን ሊያሸብሩ ከደጅ ተገኝተዋል። የኮቪድ ወረርሽኝ ከአንድ የቻይና ግዛት ተነስቶ ትንሽ ትልቅ ሳይለይ ከሊቅ እስከ ደቂቅ ያደረሰው እልቂት የቅርብ ጊዜ ዓመታት ትዝታችን ነው። ያደረሰው ሞት፣ ያስከተለው ሐዘን፣ የጣለው ጠባሳም ሳይደበዝዝ የጤናው ዘርፍም ካለፈው ተምሮ የጤናውን አገልግሎት ጉልበት ሳያጎለብት ዛሬም ዓለማችን የኮቪድ ወረርሽኝ ከቧታል። ይህም ወረርሽኝ አስቀድሞ በነቢያት አንደበት የተነገረና ሕዝበ ክርስቲያኑ ዳግም በዚህ ፈተና ከመውደቁ በፊት በእግዚአብሔር ፊት በጸሎት እንዲወድቅ ቢነገርም ትንቢቱ ጊዜውን ጠብቆ አካልን ለብሷል። ታዲያ ይህ ትንቢት በማን ተነገረ? መቼና እንዴት? ቫይረሱስ በየት አካባቢ ተከሰተ? የሚሉትንም እኛም በዝርዝር ይዘንላችኋል፣ ታደምጡታላችሁ። በተያያዘ መረጃም ትተርፉ ዘንድ ጸልዩም አስቸኳይ ነው ሲሉ ነቢያቶች የተናገሩት ትንቢታዊ ቃል ቃል በቃል ተፈጸመ። በብዙ የትንቢታዊና የእግዚአብሔር ቃል አገልግሎታቸው የምናውቃቸው ከጌታ ኢየሱስ ክርስቶስ የሚቀበሉትን ሀገራዊና ግለሰባዊ መልእክቶች ላይ ይጸለይበት ዘንድ አስቀድመው የተቻላቸውን ሁሉ ሲያደርጉ የምናውቃቸው የእግዚአብሔር ሴት ነቢይት ሜሮን ድንበሩና ነቢይ ማስረሻ በላይ አስቀድመው ከእግዚአብሔር የሰሙትን ብሎም ከተናገሩትና ሆነው የተፈጸሙ መልእክቶቻቸው ጥቂት የሚባሉም አይደሉም። ስለ ምድራችን በየቤቱ የምትቃጥቱ የምትጸልዩ ብዙ እናቶች አባቶችም በኢትዮጵያም ከኢትዮጵያም ውጭ ያላችሁ ጸሎታችሁንም አታቋርጡ። በምድራችን ላይ ሊሆን ያለ አስደንጋጭ ነገር እንዳለም ከጌታ የሰማችውን መልእክት ነቢይት ሜሮን ድንበሩ ተናግራም ነበር። እንዲሁ በተመሳሳይ ሰዓትና ጊዜም ነቢይ ማስረሻ በላይም እጅግ በተደጋጋሚ አጽንኦት በመስጠትም ህዝቡ ይነቃና ይጸልይ ዘንድ በማህበራዊ ሚዲያ ላይ መልእክቱን አስቀምጦም ነበር። እኛ ግን ጆሮ ዳባ ብለን በየፊናችን በአመፃችን ቀጠልን። ዛሬ ግን ጌታ እንደተናገረው እንዲሁም ሆኗል። በአንድ ሌሊት ቅጽበታዊ በሆነ አደጋም በተፈጠረ ክስተት ዓለም ስጋት ላይ ወድቃለች። የእግዚአብሔር አገልጋዮች ነቢይት ሜሮን ድንበሩና በነቢይ ማስረሻ በላይ አንደበት አስቀድሞ ከዛሬ አንድ ዓመት ገደማ በፊት የተነገሩና የተፈጸሙ መልእክቶችስ ምንድን ናቸው? እንደ ቃሉ የሆነው ልብ ሰባሪ ክስተትስ ምን ይመስላል? የሚለውንም እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም የእግዚአብሔር ሰው ነቢይ ጌታሁን አባተ አስቸኳይ ሀገራዊ መልእክትን አስተላለፈ። ብሔር ብሔረሰብ የተባለ ነገር ይጠፋል። ስለ ብሔር የሚናገሩ መሪዎች ይያዛሉ። የመጨረሻ በብሔሮች የተነሳ ግጭት ይመጣል። አደገኛ ነገር ትሰማላችሁ። አምስትና ስድስት ብሔረሰቦች ይበተናሉ። የመንግስት አካላት ይህን ስሙ። ኢትዮጵያ አትሸጥም፣ አትለወጥም። በነጮች የተዘረጋ ወጥመድ ተመልክቻለሁ በማለትም እጅግ አደገኛ ነገር በሀገራችን ኢትዮጵያ ላይ እንደሚሆን ገልጸው ተናግረዋል። የተናገሩት መልእክት ምን ይመስላል? ኢትዮጵያስ በቀጣይ ጊዜያት የሚመጣባት ምን ይሆን የሚለውንም በቆይታችሁ ከአንደበቱ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዓለማችን አዳዲስ ክስተቶችን ማስተናገድ ቀጥላለች። በዚህ በጦርነት ስትታመስ፣ በዚያ የሀያላን ሀገራት የኔ እበልጥ የኃይል ግብግብ ወጥሯት የመሳሪያ ፉክክር ሲደራ፣ የተፈጥሮ አደጋዎችም ተበራክተዋል። ይህ ሁሉ አልበቃ ያላት ይመስልም ወረርሽኞች ዳግም ፍጥረትን ሊያሸብሩ ከደጅም ተገኝተዋል። የኮቪድ ወረርሽኝ ከአንድ የቻይና ግዛት ተነስቶ ትንሽ ትልቅ ሳይል ከሊቅ እስከ ደቂቅ ያደረሰው እልቂት የቅርብ ጊዜ ትዝታም ነው። ያስከተለው ሞት፣ ያደረሰው ሐዘን፣ የጣለው ጠባሳም አልተረሳም። የኮቪድ-19 ከበሽታነት ባለፈ ጥሎ ያለፋቸው ችግሮች ዛሬም ድረስ በጉልህ የሚታዩም ናቸው። ዓለምን በአንድ ርዕስ እንዲወያይ፣ ለአንድ ክስተት ትኩረት እንዲሰጥ አድርጎታል። ወረርሽኞች ለዓለም ሕዝብ አዲስ ባይሆኑም ይህ በሽታ ገና ካለፉት ሁሉ በተለየ መተላለፊያው የማይቆጣጠሩት፣ መከላከያው የማይገኝለት፣ ፍጥረትም የማይቋቋሙት ሆኖ ዓለምን ከጫፍ ጫፍ አስጨንቆ የሚወስደውን ወስዶ ያለውን አመሰቃቅሎ ከፍተኛ የኢኮኖሚ፣ ማህበራዊና ስነ ልቦናዊ ጫና አሳድሮም አልፏል።
በአምላክ ቸርነት አስከፊው ኮቪድ ቢያልፍም ከሰሞኑ የተሰማው ዜና ግን እጅግ አስደንጋጭ ሆኗል። የቀድሞ የኮቪድ አሻራ ሳይደበዝዝ፣ የጤናው ዘርፍም ካለፈው ተምሮ የጤናውን አገልግሎት ጉልበት ሳያጎለበት ዛሬም ዓለማችን የኮቪድ ስጋትም ከቧታል። ይህም አዲስ የተከሰተው ወረርሽኝ አስቀድሞ በነቢያት አንደበት የተነገረና ሕዝበ ክርስቲያኑ ዳግም በዚህ ፈተና ከመውደቅ በፊት በእግዚአብሔር ፊት በጸሎት እንዲወድቅ ቢነገርም ትንቢቱ ጊዜውን ጠብቆ አካልን ለብሷል። ጌታ የተናገረው አልቀረም። ኮሮና ዳግም ተቀስቅሷል። ይህ ቫይረስም ዳግም ከመከሰቱ አስቀድሞ በነቢይ ሚራክል ተካ አንደበት እንዲህ ተነግሯል።
አሁን ሁሉም ጠፍቷል አይደል ያላችሁ? በጣም በከባድ ፍጥነት ተመልሶ ሲመጣ አይቻለሁ እና ሰዎች በትንፋሽ ሲተላለቁ አይቻለሁ።
ኮቪድ በጣም በከባድ ፍጥነት ተመልሶ ሲመጣ ተመልክቻለሁ። ሰዎችም በትንፋሽ ሲተላለፍም አይቻለሁ። ኮቪድ መልኩን ቀይሮ ይመጣል። ሰዎች ማገገሚያ ይገባሉ። ሀገራቶች lockdown ሲያደርጉ ሲዘጉ ተመልክቻለሁ ሲልም መስከረም 2023 ላይ ነቢይ ሚራክል ተካ ተናግሮም አድምጠናል። በመልእክቱ አክሎም እያስፈራራኋችሁ አይደለም፣ አይቼዋለሁ። በኮቪድ ምክንያት ስራ የለም፣ በኮቪድ ምክንያት እንቅስቃሴ የለም ተብሎ በድጋሚ ኮቪድ ይመጣል። ካላችሁበት ጊዜ ጀምሮ ጸልዩ፣ አለበለዚያ መሆኑ አይቀሬ ነው በማለትም ስለ ቫይረሱ ትንቢታዊ መልእክቱን ተናግሮም አድምጠናል። ታዲያ አሁን ላይም ትንቢቱ ጊዜውን ጠብቆም አካልን ለብሷል። ጌታ የተናገረው አልቀረም፣ ኮሮናም ዳግም ተቀስቅሷል። ይህም በሀያሏ ሀገር አሜሪካ ዳግም ወረርሽኙ እንዳገረሸም ዘግበዋል። በዘገባቸው እንዳሉትም ከሆነ የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንደገለጸው በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ አገርሽቷል። የኮቪድ-19 ወረርሽኝ በደቡብ፣ ደቡብ ምስራቅ፣ ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑም ተገልጿል። በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኛው ሰዎችም የጸና ህመም ባያስተናግዱም አንዳንዶች ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮም የጉንፋን መሰል ምልክቶችም ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞችም ሆስፒታል ላይ ከፍተኛ ጭማሪ እያዩ መሆናቸውን ተናግረዋል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስም የመጋለጥ እድላቸው ከፍተኛ ነው እየተባለም ሲሆን ከቫይረሱ ራሳቸውን መከላከል እንዳለባቸውም ተገልጿል። ታዲያ ይህም አምላክ እግዚአብሔር ፊቱን ካልመለሰ በደካማ አቅማችን የምንወጣው አይደለምና ፈጣሪ ፊቱን እንዲመልስልን ምሕረቱን እንዲልክልን መለመንም ያሻል። ጉዳዩ ከጤና መጠን እርክን ጋር የሚገናኝ፣ ከሕክምና ባለሙያዎች መብዛት ወይንም ማነስ ጋር እንዲሁም መድኃኒት ከማግኘት በላይ የሚሻገር መቅሰፍትም ነውና ከእግዚአብሔር በቀር ይህን ክፉ ጊዜ የሚያሻግርም የለም። አሻጋሪውን አምላክ መጥራት፣ ከመዓቱም እንዲያወጣን መለመን፣ ከወረርሽኙም እንዲገላግለን መማፀን መፍትሄ ነው እያለን ወደ ቀጣይ መረጃችን አለፍን። ሌላኛው መረጃችን ትተርፉ ዘንድ ጸልዩ አስቸኳይ ነው ሲሉ ነቢያቶች የተናገሩት ትንቢት ቃል በቃል ተፈጸመ። በብዙ የትንቢትና የእግዚአብሔር ቃል አገልግሎታቸው የምናውቃቸው ከጌታ ከኢየሱስ ክርስቶስ የሚቀበሉትን ሀገራዊና ግለሰባዊ መልእክቶች ላይ ይጸለይበት ዘንድ አስቀድመው የተቻላቸውን ሁሉ ሲያደርጉ የምናውቃቸው የእግዚአብሔር ሴት ነቢይት ሜሮን ድንበሩና ነቢይ ማስረሻ በላይ አስቀድመው ከእግዚአብሔር የሰሙትን ብሎም ከተናገሩትና ሆነው የተፈጸሙ መልእክቶቻቸው ጥቂት የሚባሉ አይደሉም። ስለ ምድራችን በየቤቱ የምትቃትቱ የምትጸልዩ ብዙ እናቶች፣ አባቶች በኢትዮጵያ ከኢትዮጵያም ውጭ ያላችሁ ጸሎታችሁንም አታቋርጡ። በምድራችን ላይ ሊሆን ያለ አስደንጋጭ ነገር እንዳለ ከጌታ የሰማችውን መልእክት ነቢይት ሜሮን ድንበሩ ተናግራ እንዲሁ በተመሳሳይ ሰዓትና ጊዜም ነቢይ ማስረሻ በላይም እጅግ በተደጋጋሚ አጽንኦት በመስጠትም ሕዝቡ ይነቃና ይጸልይ ዘንድ በማህበራዊ ሚዲያ ላይ መልእክቱን አስቀምጦም ነበር። እኛ ግን ጆሮ ዳባ ብለን በየፊናችን በአመጻችን ቀጠልን። ዛሬ ግን ጌታ እንደተናገረው እንዲሁም ሆኗል። ይህም የእግዚአብሔር ሴት ነቢይት ሜሮን ድንበሩ ታመልጡ ዘንድ ጸልዩ፣ ሰምታችሁ እንዳልሰማ አትሁኑ፣ መሬት ሲከፈል ሽርትት እያለ ሲከፈት አይቻለሁ፣ ሊሆን ያለ ሊሆን ግድ ነው፣ ምልክቱን ለማየት ግድ ነው፣ ሰዎች እንዳይጎዱ ብቻ ጸልዩ፣ ጥፋት ሞት እንዳይሆን ጸልዩ ስትል የተናገረችው ሲሆን
ብዙ አስደንጋጭ ነገሮች በምድሪቱ ላይ ሊሰሙ ጠላት አዘጋጅቷል። በጣም ለጆሮ የሚዘገንኑ፣ ከዚህ በፊት ተሰምቶ የማይታወቁ፣ ግልጽ ነው ማወራችሁ። ሌሊት የሰማሁት ነገር ስላለ ይህንን ራእይ ኢትዮጵያ ውስጥ ነው ያየሁት እና እንደ እሳት አይነት ሲወርድ ልክ ገብቼ ቁጭ ስል ይሄ ራእይ ፊት ለፊቴ ላይ መጣ። ስለዚህ ዛሬ መጸለይ አለብን ማለት ነው። አጥብቀን ምን ማለት አለብን? መጸለይ። ሁለተኛ ደግሞ እዚህ ቁጭ እንዳልኩ ነው ያየሁት። መሬት ሲከፈል አየሁ። ሽርትት እያለ ሲከፈል ሲከፈት አየሁ። መሬት በጣም ከፍተኛ የመሬት መንቀጥቀጥ እንደሚሆን እግዚአብሔር ተናግሮ እየጸለይ ነበር። አጥብቀን ካስታወሳችሁ ልክ እዚህ ጋር ነው ያየሁትና ሲከፈል አየሁ። መሬት ሲከፈል ክፍት ሲል አየሁ። ሲከፈል እጆቻችንን አንስተን እንጸልያለን። አንደኛ ከሰማይ የወረደውን እሳት፣ ከሰማይ እሳት ሲዘንብ አየሁ። ሁለተኛ መሬቱ ሲከፈል አየሁ። እንጸልይ። በኢትዮጵያ ላይ የትኛውም ክፉ ነገር እንዳይከሰት፣ የትኛውም የተፈጥሮ አደጋ እንዳይከሰት ጸልዩ። ራባዲያስ ሊሆን ያለ ሊሆን ግድ ነው። ሊሆን ያለ ሊሆን ግድ ነው። ምልክቱን ለማየት ግድ ነው። ሰዎች እንዳይጎዱ ጸልዩ። ሰዎች እንዳይጎዱ ጸልዩ። ጥፋት እንዳይሆን ጸልዩ። ሞት እንዳይሆን ጸልዩ። ለቅሶ እንዳይሆን ጸልዩ። ዋይታ እንዳይሆን ጸልዩ። ጸልዩ። አንዳንድ ሰው ምልክት ካላየ ስለማያምን ጸልዩ።
በሌላ በኩል ደግሞ በተመሳሳይ ጊዜ የእግዚአብሔር ሰው ነቢይ ማስረሻ በላይ ከጌታ እግዚአብሔር ዘንድ የተቀበለውን ራእይ በማንሳትም ጸልዩ፣ ነገርየው ከባድ ነው፣ እግዚአብሔር እየዞረ የሚፈልገው አላጣም፣ ተንበርክኮ የሚፈልገው ነው ያጣው፣ ከመጥፋታችን በፊት በእግዚአብሔር ፊት እንሁን በማለትም ያየውን አስደንጋጭ ትንቢት እንዲህ ተናግሮም ነበር። እናንተም ቤተሰባችሁም እንዲያመልጥ ጸልዩ። የምናገረው ከጦርነት ከግድያ የባሰ የመሬት መደርመስና የከተሞች መከፈልን ነው። እጅግ የከበደ የመከራ ማዕበል እየመጣ ነው። ከተሞችን የሚለይ የመሬት መከፈል ተመልክቻለሁ በማለትም የተናገረ ሲሆን ይህ ትንቢትም ቀናት ወራትና ዓመትን አስቆጥሮ እነሆ አካልን ለብሷል። አፍሪካ እየተሰነጠቀች በመካከሏም አዲስ ውቅያኖስ የመፍጠር ሂደት ላይ እንዳለችም ተገልጿል። በዘገባቸው እንዳሉትም ከሆነ ለዓመታት የሳይንስ ሊቃውንት ትኩረት ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይም ደርሷል። አፍሪካ ከአህጉር ቀስ በቀስ እየተሰነጠቀች በመካከሏም አዲስ ውቅያኖስ የመፍጠር ሂደት ላይ እንደምትገኝም የሚያሳዩ መረጃዎችም እየወጡ ነው። ጥልቅ ስምጥ ሸለቆች በምስራቅ አፍሪካ በኩል ተፈጥረውም እየሰፉም ይገኛሉ ተብሏል። ይህ ስምጥ ሸለቆም ከጊዜ ወደ ጊዜ እየሰፋ በመሄድም በምስራቅ አፍሪካ በኩል የሚገኘው ክፍልም ከቀሪው አህጉር የመለየት አዝማሚያም እያሳየ መሆኑም እየተዘገበ ይገኛል። ጂኦሎጂስቶችም እንደሚሉትም ይህ ሂደትም የሚሊዮኖች ዓመታት የሚወስድ ሲሆን በመጨረሻም ሁለት የአፍሪካ ክፍል የሚለይ አዲስ ውቅያኖስም ይፈጠራል ነው የተባለው። የተፈጥሯዊ ሂደትም በምድር ንጣፍ እንቅስቃሴ ምክንያትም የሚከሰት ሲሆን የአፍሪካ ታርጋም ከሌሎች ታርጋዎች ጋር የሚያደርገው እንቅስቃሴ የሚፈጥር መሆኑም ተመላክቷል። በምስራቅ አፍሪካ ያለው ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህን የመሰንጠቅ ሂደትም በአካባቢው የመሬት መሰንጠቅና የእሳተ ገሞራ እንቅስቃሴ እንዲበዛም አስተዋጽኦ ያደርጋልም ነው የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንደሚቀየርና በርካታ ተፈጥሯዊ ጂኦግራፊ ለውጦችም እንደሚከሰቱም የሳይንስ ሊቃውንትም ይገልጻሉ። ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረትና ለሰው ልጅ ሰፈራም አዲስ ተጽዕኖ ሊኖሩት እንደሚችሉም ይጠበቃል ተብሏል። ይህን ሂደት ለመከታተልና ሳይንሳዊ ምርምሮችን ለማካሄድም ዓለም አቀፍ ተቋማትና ሳይንቲስቶች በትኩረት እየሰሩ እንደሚገኙም ተመላክቷል። ታዲያ አሁንም ከብዙ ንትርክና ጥላቻ ተላቀን ወደ እግዚአብሔር ልባችንን መመለስም ይኖርብናል። እግዚአብሔር ሳይናገር የሚሆነውን ሁሉ ሳይገልጥም አንዳች ነገር በምድራችን ላይ አልሆነምና አሁንም በተደጋጋሚ በነቢያቶች እየተነገረን ነው። እግዚአብሔር መልእክቱን በነቢያቶች የሚደጋግመውም ስለሚወደን ሳይሆን ስለማንሰማ ነው። ይልቅ ካለንበት የእልህኝነት ገመድ ወጥተን ብንመለስና ብንሰማ ብንታዘዝ እኛንም ምድራችንንም ከጥፋት ሊታደገን ታማኝ ነውና ወደ እግዚአብሔር ፊት እንመለስ ስንል እንደ ሻሮን ሚዲያ መልእክታችንን አስተላለፍን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የእግዚአብሔር ሰው ነቢይ ጌታሁን አባተ አስቸኳይ ሀገራዊ መልእክትን አስተላለፈ። ብሔር ብሔረሰቦች የተባለ ነገር ይጠፋል። ስለ ብሔር የሚናገሩ መሪዎች ይያዛሉ። የመጨረሻ በብሔሮች የሚነሳ ግጭት ይመጣል። አደገኛ ነገር ትሰማላችሁ። አምስትና ስድስት ብሔረሰቦችም ይበተናሉ። የመንግስት አካላት ይህንን ስሙ። ኢትዮጵያ አትሸጥም፣ አትለወጥም። በነጮች የተዘረጋውን ወጥመድ ተመልክቻለሁ በማለትም እጅግ አደገኛ ነገር በሀገራችን ኢትዮጵያ ላይ እንደሚሆን ገልጸው ተናግረዋል። የተናገሩት መልእክት ምን ይመስላል? ኢትዮጵያስ በቀጣይ ጊዜያት የሚመጣባት ነገር ምን ይሆን የሚለውንም ከአንደበታቸው እንድታደምጡ ጋበዝን።
እግዚአብሔር ከልክሎ ሲጠራ እንዲህ ይላል። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቱ ነበረ፣ ራእይም አይገለጥም ነበር። በዛ ዘመን ተመልከቱ፣ ራእይ ምናምን የሚባል ነገር ሁሉ የለም፣ አይገለጥም። የሳሙኤል መምጣት እንገራችሁ እስራኤል ባዶ በሆነችበት ሰዓት፣ ነቢይ በሌለበት ሰዓት፣ በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት የእግዚአብሔር መቅደስ ተኝቶ ስለ እግዚአብሔር ሳሙኤልን ጠራው፣ እርሱም እነሆኝ አለ። ማን ነኝ ያለው? እግዚአብሔር ሳሙኤልን ጠራው። እነሆኝ ያለው ማን ነው? ሳሙኤል የሚባል ስም ነው።
የቤቱ ወጪ ገቢ ምን የሚለው ማን ነው? ኤሊ ነው። እነሆኝ አለ። ተመልከቱ። አሁን ሳሙኤል መጣና እኔን ነው አለው። ማንን? ኤሊ። No, no, no። ድጋሚ ጠራ። አነብላችኋለሁ በሚግባችሁ ይኸው እናንተም እጅ ላይ መጽሐፍ ምን አለው? ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አንተ ነህ ወይ አለው። እግዚአብሔር እንዳልጠራው እግዚአብሔርን የጠራውን አላወቅም። የጠራው ማን ነው? ኤሊን ይመስል ኤሊን ነው የሚያውቀው። እዚህ ቦታ ላይ ይሄ በጣም ትልቅ ወንጌል ነው። ለዚህ ነው ኢየሱስ ክርስቶስ የጠራ ታማኝና ጻድቅ ነው። ለዚህ ነው ዛሬ እግዚአብሔር anointing ያዘጋጀው። የጠራ ማን ነው? ታማኝና ጻድቅ ኢየሱስ ነው። በቃ ሳሙኤልን ሲጠራው ሳሙኤል ወደ ሄደው? ወደ ኤሊ ጋር ያዙ። በደንብ ኤሊ ጋር ሄዶ ምን አለው? የእግዚአብሔርን ድምፅ አይደለም አሁን የሰማው። የሰማው የማን ድምፅ መስሎታል? የኤሊ። ለምን? እናቱንም እየሰደበ አንቺ ሰካራም እያለ ማንም አይሰማሽም እያለ ልጁንም ደግሞ ይናገረውና ተጽዕኖ ያመጣበት ስለነበረ በእናቱ ምክንያት ልጁም ስለፈራ እግዚአብሔር የሚባል አይጠራኝም ብሎ አሰበ። አንዶቻችሁ እኮ እንደዚህ ባላችሁን ትፈራላችሁ፣ እግዚአብሔር አትፈሩ። ሚስቶቻችሁን ትፈራላችሁ፣ እግዚአብሔር አትፈሩ። አንዶቻችሁ አለቆች፣ ዘመድ፣ ቤተሰብ አላችሁ፣ ግን በቃ የጠራችሁ ማን እንደሆነ አነገረግራችኋለሁ። ዛሬ የጠራችሁ ኢየሱስ ብርቱና ኃያል፣ ብርቱና ኃያል ከገባችሁ ምንም ምንም አድርጉ፣ ምንም አድርጉ፣ በማንም አይለወጥምም። ለክብሩ ደግሞ የሚቆም ነው። ቀናተኛ አምላክ እጃችሁ እንዳታነሱ፣ አፋችሁ እንዳታነቁ በጌታ ይዣችኋል። ከነገድም ከቋንቋ ተዋይተናል። ማንም በቋንቋው ይናገር፣ ተቀበሉት፣ አትግፉት። በቋንቋችሁ ተናገሩ፣ አትግፉት፣ አትግፉት። ኢየሱስ አሁን ይመጣል፣ ሁሉን ያስተካክላል። እኔ አንድ ነገር ብሎኛል ጌታና በፖለቲካ አሰራር የሚከብድ ነው። ነገር እነግራችኋለሁ። ጌታ ሀሳብ ውስጥ የለም፣ ሀሳብ ውስጥ የለም። ግን ሰዎች ጥቂት ሰዎች ነው የምነግራችሁ። በደንብ አድርጋችሁ ስሙኝ፣ አዳምጡ። አሁን ብሔር ብሔረሰቦች የሚባል ይጠፋል። እንዳትደነግጡ፣ እንዳትፈሩ። የሚያጠፋው ራሱ እግዚአብሔር ነው። ግን ብሔር ብሔረሰብን አጠፋለሁ የሚሉ መሪዎችን ግን ይይዛቸዋል። ለምናቸው ነው? ለጥቅማቸው። በዚህ ነገር ላይ በጣም ጸልዩ። የመጨረሻ ብሔር ከብሔረሰብ ጋር የሚጋጭበት ግን አሰራር ነው። በደንብ ስሙኝ። ጌታ ያለኝ ነው መግራችሁ እርስ በራሳቸው። ጌታ ግን አለኝ በእንደዚህ አይደለም የማደርገው አለኝ። አደገኛ ነገር ትሰማላችሁ ከፊታችሁ። በአንድ ጊዜ አምስት ነው ስድስት የነበሩትን ብሔረሰቦችን ተፋጁ ብሏቸው ይበትኗቸው። እኔ ማዝነው ለእንደዚህ አይነት ስራ የምታገለግሉ ሰዎች እግዚአብሔር ይደብቃችሁ። እኔ እንደ እግዚአብሔር ሰው ነው የምነግራችሁ። እኔ እዚህ ጋር አልደባበቃችሁ። ጌታ ያለኝ በሰልፍ እያለኝ ይገባሉ። የጥቂት ሰዎችን ሀሳብ አልፈጽምም። የዛሬው ቅባት ከዚህ ጋር በዚህ ይታደጋል ህዝብ ይላል። ሁለተኛ አጠገባችሁ ያለውን ሰው ንገሩት። እኔ የፈለገው የመንግስት አካል ይስማ፣ አትሸጡም፣ አትለወጡም። እግዚአብሔር ጣልቃ ገብቻለሁ፣ የሰማሁትን ሰምቻለሁ፣ ያየሁትን አይቻለሁ። በማንም ዘር ወቁ፣ በኦሮሞ አይደለም፣ በአማራ አይደለም፣ በደቡብ አይደለም፣ ቤንሻንጉል አይደለም፣ በትግራይ አይደለም፣ ከኢትዮጵያ ውጪ ባሉ ሰዎች ሊሸጧችሁ መጥተዋል። እኔ ግን ጣልቃ ገብቻለሁ አለ። ምነቅለውን እነቅላለሁ አለ። እማነሳውን አነሳለሁ አለ። ያለኝን ነው የምነግራችሁ። አትሸጡም፣ አትለወጡም። ምድሪቷም አትሸጥም፣ አትለወጥም። ሀገሯም አትሸጥም፣ አትለወጥም። እኔ ደርሼባቸዋለሁ። ለማን ነው የሚያሳምሯት? ለማን ነው የሚያሳምሯት? ይላል የሰራዊት ጌታ እግዚአብሔር። ነገርኳችሁ። እኔ ፊት ለፊቴ ፈንጂ ለምን ያዘጋጁ? እውነት ተናግሬያለሁ። ለማን ነው ከተማዋን የሚያሳምሯት? እኔ ግን ጣልቃ ገባለሁ፣ እገለብጣለሁ፣ ጣልቃ ገባለሁ፣ ሀሳባቸውን ሰርዛለሁ፣ እቅዳቸውን አበላሻለሁ። ማንም ብሔረሰብ ተከባብሮ እንዲኖር አድርገዋል። ጸጋዬን በላያቸው ላይ አፈሳለሁ፣ ምድሪቷን ጎበኛታለሁ፣ አያታለሁ። የመንፈሴ ክብር ይመጣል፣ ወንጌልም ይሰበካል። ታላላቅና ድንቅ የሆኑ ታምራቶች ይሆናሉ። ነቢያቶችን ከዚህ የበለጠ በእውነተኛ የሆኑ አስነሳለሁ። ክብር ለእግዚአብሔር ነው። ሃሌሉያ! ክብር ለእግዚአብሔር ነው። እግዚአብሔር አንድ ምስጢር ነግሮኝ ነው አመለካችሁ። ከ5 ሚሊዮን በላይ አገር ዜጎቹን አልነግራችሁም፣ አትንገር ብሎኛል። ተመዝግበዋል ሊኖሩ እዚህ ሀገር ማለት ነው። ግን ሽያጭ ነው 5 ሚሊየን። እግዚአብሔር ጣልቃ ገባለሁ፣ አንድ ነገር ሰማላችሁ ብሎኛል። የምትሰሙት መስከረም ላይ ነው። እግዚአብሔር ማፈነዳው ነገር አለ። ክብር ለእግዚአብሔር ይሁን። ወቁ ሳሙኤል ተወለደ በእግዚአብሔር አሰራር። እኔና እናንተ በክርስቶስ ተወልደናል። የነቢያት ጸጋና መንፈስ በእኛ ውስጥ አለ። እግዚአብሔር መልካም ነው።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።